ሰላም ጤና ይስጥልን። የተከበራችሁ የስፖርት 52 የፖድካስት ተከታታዮቼ እንዴት ናችሁ? አሰልጣኝ ሰር አሌክስ ፈርጉሰን የማንቸስተር ዩናይትድ አሰልጣኝ በነበሩበት ጊዜ በርካታ ታላላቅ ተጫዋቾችን ወደ ክለቡ አምጥተዋል። ካመጧቸው ተጫዋቾች መካከል አብዛኛዎቹ ስኬታማ እንደነበሩ የሚታወስ ነው። በተቃራኒው ደግሞ የእሳቸው ምቾት የነሱ፣ እሳቸው ባሰቡት መንገድ ደግሞ ቡድኑን ያላገለገሉ፣ ያማረሯቸው ተጫዋቾች እንደነበሩም አንዳንድ ታሪኮች ያስታውሳሉ። ለመሆኑ ፈርጉሰን የዩናይትድ አሰልጣኝ በነበሩበት ጊዜ ከተማረሩባቸው ተጫዋቾች መካከል አንደኛው ማን ነው የሚለውን በዛሬው ቆይታችን የምንዳስስ ይሆናል። የፕሮግራሙ አዘጋጅና አቅራቢ ዘራ እያሱ ነኝ። በያላችሁበት ይህንን ፕሮግራም ስትከታተሉ subscribe፣ share እና like ማድረጋችሁን በፍጹም እንዳትዘነጉ። ለዚህም ደግሞ ላቅ ያለ ምስጋናዬን ከወዲሁ አቀርባለሁ። ባሳለፍነው ሳምንት ማንቸስተር ዩናይትድ በኦልድትራፎርድ ስታዲየም ሊቨርፑልን አስተናግዶ 3-0 በሆነ ውጤት መሸነፉ የሚታወስ ነው። ከዛ ጨዋታ በኋላ ጂሚ ካራገር፣ ዴቪድ ኦርንስቴን እና ፖል ስኮልስ ደጋፊዎች በሚሳተፉበት አንድ የውድድር መድረክ ላይ ተገኝተው ነበር። Fan Base Debate ይባላል። በስካይ ቤት የሚዘጋጅ ነው እና እዛ ላይ የተለያዩ ክለቦች ደጋፊዎች ተገኝተዋል። ከዛ ባለፈ ደግሞ ቀደም ሲል የጠቀስኩላችሁ እነ ጂሚ ካራገር፣ ዴቪድ ኦርንስቴን እና ፖል ስኮልስም ተገናኝተው ነበር። ምናልባት የዚህ ፕሮግራም መሪ ጂሚ ካራገር ይመስለኛል። ከሁኔታው የተረዳሁት እሱ ነው። እና እነዚህ ሰዎች በተለያዩ ጉዳዮች ላይ ሲወያዩ ከማንቸስተር ዩናይትድ የተጫዋቾች ዝውውር ጋር በተያያዘም ያነሷቸው ነጥቦች ነበሩ። አንደኛው ማንቸስተር ዩናይትዶች እስከዛሬ ድረስ ካስፈረሟቸው ተጫዋቾች ውስጥ መጥፎ የሚባሉት እነማን ናቸው የሚል ሆኖ ለዚህ ጥያቄ ግን መልስ እንዲሰጥ የተደረገው የቀድሞ የዩናይትድ ተጫዋች ፖል ስኮልስ ነበር። እና ፖል ስኮልስ በጥያቄው መሰረት አራት ተጫዋቾችን በቅደም ተከተል አስቀመጠ። በጣም የሚገርመው አንደኛ ደረጃ ላይ ያስቀመጠው አንቶኒን ነው። እንደምናስታውሰው አንቶኒ ከ2 ዓመት በፊት ከአያክስ አምስተርዳም በ85 ሚሊዮን ፓውንድ ነበር የመጣው። በጣም ከፍተኛ ወጪ ነው የወጣበት። ሆኖም ግን ወደ ቀያይ ሰይጣኖቹ ቤት ከመጣ በኋላ በሚጠበቀው ልክ ቡድኑን ማገልገል ባለመቻሉ ምክንያት በያዝነው የውድድር ዓመት ተቀያሪ ወንበር ላይ ተቀምጧል። ሁለተኛና ሶስተኛ ደረጃ ላይ ያስቀመጣቸው ደግሞ ማርክ ቦስኒች እና ማሲሞ ታይቤ የተባሉ ግብ ጠባቂዎች ናቸው። እነዚህ ሁለት ግብ ጠባቂዎች ብዙ ታሪክ አላቸው ከማንቸስተር ዩናይትድ ጋር በተያያዘ፣ ምናልባት ዛሬ ላይ ላናነሳው እንችላለን። አራተኛ ደረጃ ላይ የተቀመጠው ግን ሁዋን ሴባስቲያን ቬሮን ነው። ሁዋን ሴባስቲያን ቬሮን በጣም ድንቅ የተባለ፣ ዓለም ያጨበጨበለት፣ በሄደበት ቦታ ሁሉ ስለ ምርጥ ችሎታ የተመሰከረለት ተጫዋች ነው። እርግጥ ነው ፖል ስኮልስም ችሎታውን በደንብ አድርጎ ያደንቅለታል። ግን ደግሞ በታሰበው ልክ ደግሞ ቡድን ያላገለገለ ተጫዋች መሆኑንም በተወሰነች መልኩ ለማንሳት ይሞክራል። ከዚህ ጋር በተያያዘ ምናልባት አሰልጣኝ ሰር አሌክስ ፈርጉሰን የሰጡትን ጥልቅ አስተያየት ወደ በኋላ አካባቢ እንመለከተዋለን። ግን ፖል ስኮልስ ሁዋን ሴባስቲያን ቬሮንን እያደነቀው ግን ደግሞ ደካማ ተጫዋች መሆኑንም ጠቆም ለማድረግ ሞክሯል። ቬሮን ደግሞ 2021 ላይ እንደ አውሮፓውያን አቆጣጠር ከአንድ ሚዲያ ጋር በነበረው ቆይታ ስለ ፖል ስኮልስ የሰጠው አስተያየት ለፖል ስኮልስ ያለው አመለካከት መልካም መሆኑን በደንብ አድርጎ የሚያሳይ ነው። በወቅቱ ከጋዜጠኞች የተነሳለት ጥያቄ ምንድን ነው? በዩናይትድ ቤት በነበረ ቆይታ አብረው ከተጫወቱ ተጫዋቾች መካከል የምታደንቀው ማንን ነው ተብሎ ነበር። የዚህን ጊዜ የሪያን ጊግስን፣ የዴቪድ ቤካምን፣ የኒኪ በትን or ደግሞ የሮይ ኪንን ስም አይደለም ያነሳው። እነዚህ ተጫዋቾች በወቅቱ ዩናይትድ ቤት ውስጥ ትልቅ ተጽዕኖ ፈጣሪ ከሚባሉት መካከል የሚጠቀሱ ናቸው። ግን የእነዚህን ስም ሳይሆን የጠራው ሌላኛውን legend የፖል ስኮልስን ስም ነው የጠራው። ለእኔ የተሟላ የምለው ተጫዋች ምርጡ አማካይ ፖል ስኮልስ ነው ሲል ለፖል ስኮልስ ያለው ምስክርነት ሰጥቷል። ኳስ መንጠቅ ይችልበታል። በጠንካራ ሹቶቹ ግብ ያስቆጥራል። ማጥቃት ላይም ችግር ያለበት ተጫዋች አይደለም። እነዚህን ያሟላ ተጫዋች ስለነበረ ለእኔ አብሬያቸው ከተጫወትኳቸው ተጫዋቾች መካከል ምርጡ ፖል ስኮልስ ነው የሚል አስተያየት ሰጥቷል። እርግጥ ነው እዚህ ጋር አንድ መረዳት ያለብን ነገር ምንድን ነው? ፖል ስኮልስ ስለ ሁዋን ሴባስቲያን ቬሮን የሰጠው አስተያየት ስለ ተጫዋቹ መጥፎ አመለካከት እንዳለው የሚጠቁም አይደለም። የተዋጣለትና ምርጥ አማካይ መሆኑን ይመሰክራል። በተለይ ክህሎቱን በጣም ያደንቅለታል። ግን ክህሎቱን ደግሞ ለቡድን ስራ አለመጠቀሙን እንደ ክፍተትም በተወሰነ መልኩ ይጠቁማል። ይሄ ተጫዋች ሁዋን ሴባስቲያን ቬሮን እንደ አውሮፓውያን አቆጣጠር 2001 ላይ ነበረ ከላዚዮ ወደ ማንቸስተር ዩናይትድ በ28 ሚሊዮን ፓውንድ የተዘዋወረው። ያ የዝውውር ገንዘብ ደግሞ በወቅቱ በእንግሊዝ እግር ኳስ ክብረ ወሰን ሆኖ ተመዝግቧል። አርጀንቲናዊ አማካይ ላዚዮ በነበረበት ሰዓት በጣም በርካታ የአውሮፓ ክለቦች ይፈልጉት ነበር። ለምን? ቬሮን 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 የሚባልበት ዘመን ስለነበር ያንን ያስባለው የእግር ኳስ ክህሎቱ ነው። ስለዚህ አሰልጣኝ ሰር አሌክስ ፈርጉሰንም ነገሩን ተከታተሉና አማካይ ቦታ ላይ ሁነኛ ተጫዋች ስለሚያስፈልጋቸው ይህንን ተጫዋች በ28 ሚሊዮን ፓውንድ ወደ ክለቡ እንዲመጣ አደረጉ። እሱም ቢሆን በወቅቱ የዓለማችን ምርጥ ለነበረው ለማንቸስተር ዩናይትድ መጫወት ፍላጎት ስለነበረው ጥያቄውን ሳያመነታ ተቀብሎ ነው የመጣው። በዛ ሰዓት ማንቸስተር ዩናይትድ መጫወት የማይፈልግ ማን አለ? ስለዚህ ቬሮን ወደዚህ ቡድን ቢመጣም አይደንቅም። በጣም የሚያሳዝነው ግን ወደ ማንቸስተር ዩናይትድ ቤት ከመጣ በኋላ አሰልጣኝ ሰር አሌክስ ፈርጉሰን ተጫዋቹን በሚፈልጉት መንገድ አለማግኘታቸው ያንገበግባቸዋል፣ ይቆጫቸው ነበር። ከዚህ ጋር ተያይዞ በሰጡት አስተያየት ምንድን ነው ያሉት? በቬሮን ጉዳይ ግራ እንደተጋባው ነው የተለያየ ነው ሲሉ አስተያየት ሰጥተው ነበር። ከዛ ባለፈ ደግሞ አሌክስ ፈርጉሰን My Autobiography በሚለው መጽሐፋቸው ላይም ስለ ሁዋን ሴባስቲያን ቬሮን የሚከተሉትን ነገሮች ያስቀምጣሉ። ቬሮን በሜዳ ውስጥ ያለው ትጋት እና የስራ ፍላጎት በጣም አስደናቂ ነው። ደከመኝን የሚያውቅ ተጫዋች አይደለም። በዚህ በኩል የተዋጣለትና ጥሩ ተጫዋች ነው። ሆኖም ግን ከእሱ ጋር በተያያዘ በአንድ ጉዳይ ሁሌም ግራ እጋባ ነበር፣ እቸገር ነበር ይሉና ግራ የተጋቡበትን ነገር ደግሞ እንደዚህ ያስቀምጡታል። የት ቦታ እንደማጫውተው ግራ ይገባኝ ነበረ። ምክንያቱም አማካይ ስፍራ ላይ ሳጫውተው አጥቂ ቦታ ላይ ይገኛል። በግራ መስመር ሳሰልፈው ደግሞ ወደ ቀኝ መስመር ይወጣል። እሱ የሚፈልገው ኳስ ማደን ብቻ ነው ሲሉ ኳስ ባለበት ቦታ እየሮጠ መጫወትን የሚፈልግ እንጂ የሆነ ቦታ ላይ ቆሞ ወይም ደግሞ የሆነች ቦታ ላይ እየተንቀሳቀሰ መጫወት የሚፈልግ አይነት ተጫዋች እንዳልሆነ ይገልጹታል። ይህም በጣም እንዳበሳጫቸው የሚገልጽም አንድ አስተያየት ሰጥቷል። የሚገርመው ደግሞ እሱ ነው። 100 ዓመት ባሰለጥነው የት እንደማጫውተው እንኳን አላቅም አሉ። በቃ ቬሮን በዚህ ልክ ያስቸግራቸው ነበር። የእሱ ደግሞ በዚህ መልክ መንቀሳቀስስ በዩናይትድ ላይ የፈጠረው ችግር ምንድን ነው የሚለውን ነገር ስንመለከት እሳቸው እንደሚሉት የቡድኔን የታክቲክ መዋቅር አበላሽቶብኛል፣ የቡድኑ መዋቅር completely አበላሽቶብኛል። በዚህ ምክንያት በቬሮን ላይ የነበረኝ appetite እየቀነሰ መጥቷል ሲሉም በአንድ ወቅት ደግሞ አስተያየት ሰጥቷል። እንደውም ሌላኛው አንድ ያስገረመኝን አስተያየት ልንገራችሁ። ጋዜጣዊ መግለጫ ላይ የሰጡት ነው። በአንድ ብዙሃን መገናኛ ጋዜጠኞች በተሰበሰቡበት ስለ ሁዋን ሴባስቲያን ቬሮን ሲጠየቁ ምንድን ነው ያሉት? የማይረባ ታላቅ ተጫዋች ሲሉ ነው የገለጹት። እዚህ ጋር የተጠቀሙት እንግሊዝኛ ትንሽ ጠንከር ስለሚል ስተረጉሙ አስተካክየው ላላ አድርጌ ነው ያቀረብኩት። የማይረባ ታላቅ ተጫዋች ነው ያሉት። የማይረባ ታላቅ ተጫዋች ማለት ምን ማለት ነው? ክህሎቱን በደንብ ያደንቁለታል። ግን ክህሎቱን ደግሞ ለቡድን ስራ አለመጠቀሙን ደግሞ በሌላኛው መንገድ ይተቹታል። እርግጥ ነው እዚህ ጋር ሁላችንም አንድ ማወቅ ያለብን ነገር ክህሎታችንን ለቡድን ውጤት የማንጠቀምበት ከሆነ ምንም ዋጋ የለውም፣ ምንም ጥቅም የለውም። እነ ክርስቲያኖ ሮናልዶ ማንቸስተር ዩናይትድ ቤት ሲመጡ ብዙዎቻችሁ ታስታውሳላችሁ፣ የግል ነገሮቹ ይበዙ ነበር አይደለም? በኋላ ላይ ግን አንዴ ቁጭ አድርገው ነገሩት። ከግል ስራ ይልቅ የቡድን ስራ ላይ አተኩር ተባለ። እሱም ጥሩ ጆሮ አለው፣ አዳመጣቸው። ከግል ስራ ይልቅ ወደ ቡድን ስራ ሲያዘነብል በግሉም እንደ ቡድን ወደ ትልቅነት ተሸጋገረ። ስለዚህ ክህሎት ለቡድን ሲሆን እጅግ በጣም ጠቃሚ ነው። ክህሎት ለግል ሲሆን ደግሞ በአሰልጣኞች አለመፈለግን ያመጣል። ለምን? አንድ ተጫዋች ሌሎች 10 ተጫዋቾችን ከጥቅም ውጭ ያደርጋሉ ብሎ ስለሚታሰብ ወይም ከታክቲክ ውጭ ያደርጋል ተብሎ ስለሚታሰብ። ስለዚህ ክህሎትን ለቡድን ስራ መጠቀም ሲቻል ደግሞ የዛ ቡድን ንጉስ መሆን ይቻላል። ይህን በደንብ መረዳት ያስፈልጋል። በተረፈ የአሰልጣኝ ሰር አሌክስ ፈርጉሰን ቡድን ምን አይነት ቡድን ነበር ብለን ካልን እኔ በህይወት የማስታውሰው ሁለት ተጫዋቾች ብቻ እግራቸው ላይ በማቆየት የሚታወቁ ነበሩ። ሪያን ጊግስ እና ክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ ማስተካክሎታል። ጊግስም ቢሆን ኳስ እግሩ ላይ ገባ ማለት አይበላሽም። እስካልተበላሸ ድረስ ደግሞ ቡድኑን ካልጎዳ ይጠቅማል የሚል እሳቤ ስለነበራቸው ይመስለኛል ፈርጉሰን ብዙም እሱ ላይ ተቃውሞ ያልነበራቸው። ስለዚህ ከዛ ውጭ ያሉ ተጫዋቾችን ከተመለከትን ግን ይሄ የታክቲክ መረዳታቸውና ታክቲክን ወደ መሬት የማውረድ ችሎታቸው እጅግ በጣም ከፍተኛ እንደነበር እናስታውሳለን። ሌላው ግን ከዚህ ከሁዋን ሴባስቲያን ቬሮን ጋር በተያያዘ የሚነሳው ችግር የ communication skill ኡ ደካማ መሆን ነው። ከቡድን አጋሮቹ ጋር የመግባባት ክህሎቱ በጣም ደካማ ነበር። መልበሻ ቤት ብቻውን መቀመጥ ይወድ ነበር። ከመልበሻ ቤት ውጭም ሆነ እዛው መልበሻ ቤት ውስጥ ከማንም ጋር ብዙም አይነጋገርም። ለዚህ ደግሞ ችግር የፈጠረበት ቋንቋ አለመቻሉ ነው። ፈርጉሰንም ይህንን በደንብ ገልጸውታል። ቋንቋ አለመቻሉ ችግር ፈጥሮበታል ብሏል። የ communication skill መጓደል ደግሞ ከግለሰቡም አልፎ በቡድን ላይ የሚፈጥረው የራሱ የሆነ አሉታዊ ተጽዕኖ አለ። ግለሰቡን ድብርት ውስጥ እንዲገባ ነው የሚያደርገው። ቡድኑን ደግሞ እንዴት ይጎዳዋል ካላችሁ እያንዳንዱ ተጫዋች ሜዳው ሲጫወት መነጋገር አለበት። በንግግር መግባባት፣ መገናኘት፣ ተግባቦት መፍጠር መቻል አለበት። ያ ደግሞ የሜዳው ስራን ያቀላል። በነገራችን ላይ አድማጮቻችን እንድታውቁልኝ የሚፈልገው ነገር ምንድነው? በእግር ኳስ የአሰልጣኞች ስልጠና ላይ የኮርሱ አንዱ አካል ተደርጎ የሚሰጠው communication ወይም ደግሞ የተግባቦት ክህሎት ነው። የተግባቦት ክህሎት ራሱን ችሎ ስልጠና የሚሰጥበት ዋነኛው ምክንያት ሜዳ ውስጥም ሆነ ከሜዳ ውጭ እጅግ በጣም አስፈላጊ ስለሆነ ነው። ይህንን ያላሟላ ቡድንና ተጫዋች ሜዳ ውስጥ ውጤት የማምጣት እድሉ በተወሰነ መልኩ አደጋ ውስጥ ይወድቃል። ቬሮንም የ communication skill ኡ ወይም ደግሞ የተግባቦት ክህሎቱ ደካማ መሆኑ ይብዛ ይነስም ራሱንም በተወሰነ መልኩ ደግሞ ቡድኑንም ጎድቶታል። እሱ ብቻ ሳይሆን አሁን ቡድኑ ብቻ ሳይሆን ቅድም እንደጠቀስኩት የግል ሕይወቱ ላይም የፈጠረው ተጽዕኖ አለ። ይህንንም በተመለከተ በአንድ ወቅት አስተያየት ሰጥቶ ነበር። ቋንቋ አለመቻሌ ከክለብ ውጭ ያለውን ሕይወቴን አበላሽቶብኛል ይልና መማር የሚባል ነገር ደስታን አይሰጠኝም። ቢሆንም ግን ማንቸስተር ዩናይትድ የእንግሊዝኛ ቋንቋ አስተማሪ ቀጥሮልኝ ስማር ቆይቻለሁ። ግን ቆይታዬ ከ2 ቀን በላይ የዘለለ አልነበረም። ከሁለተኛው ቀን በኋላ አቆምኩኝ አለ። Imagine፣ ቋንቋ አለመቻሉ በቡድን ውስጥ ችግር እንደሚፈጥር ታምኖበት ቡድኑ የቋንቋ አሰልጣኝ ቀጥሮለት ቋንቋ ለመማር ዝግጁ ያልሆነ ተጫዋች፣ በዛ ላይ አሰልጣኝ ሰር አሌክስ ፈርጉሰን በሚፈልጉት ልክ ከታክቲክ ጋር ተያያዥነት ባላቸው ጉዳዮች ላይ ድክመት የታየበት ተጫዋች መሆኑ ሲጨመርበት እንዴት ነው ከዚህ ሰው ጋር ተግባብቶ ሊሰሩ የሚችሉት? በዚህ ምክንያት በሁዋን ሴባስቲያን ቬሮን ሲማረሩ ቆይቶ ነበር። በጣም ሲማረሩ ቆይቶ ነበር። ያው መጨረሻ ላይ ግን 2003 ላይ ወደ ሌላኛው የእንግሊዝ ክለብ ወደ ቼልሲ እንዲዘዋወር አድርገውታል። Almost 2 ዓመት ከቆየ በኋላ ነው ከክለቡ ጋር የተለያየው። ይህ እንዳለ ሆኖ ግን ቬሮን ሲጫወት ለተመለከተው ሰው ግን እነ ፈርጉሰን እነ ፖል ስኮልስ ይህን አስተያየት ሰጡበት ሲባል ስንሰማ ላንቀበል እንችላለን። ግን ደግሞ ከምንም በላይ የተጫዋቾችን አቅም በመረዳት ረገድ አሰልጣኞች የተሻሉ ቦታ ላይ ነው የሚገኙት። ለምን?
ለእነሱ ጨዋታ የሚመቸውን ተጫዋች የሚያውቁት እነሱ ስለሆኑ፣ ስለዚህ ፈርጉሰን በሁዋን ሴባስቲያን ቬሮን ላይ የነበራቸው አመለካከት ከዚህ የመነጨ መሆኑን ብንረዳው መልካም ነው ብዬ አስባለሁ። እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ። ቀደም ሲል እንደጠቀስኩት subscribe፣ share እና like ማድረጋችሁ እንዳትዘነጉ። ለዚህም ደግሞ ላቅ ያለ ምስጋና አቀርባለሁ።